እግዚአብሔር ለአንቺ እንዲያደርግ ካዘዘው የታዘዘው ሰውዬ ራሱ ለአንቺ እንደሚያደርግ አያውቅም። ሳያውቅ ነው የሚያደርግልሽ። ችግርሽን መድኃኒዓለም ሲፈታው ችግርሽን እንዲፈታ የተላከው ሰውዬ ሁሉ ላያውቅ ይችላል። ችግር ሊፈታ እንደተላከ ከላይ ሲታዘዝ እንዲህ ነው። አንዳንዴ እኛ አናውቀውም ማለት እግዚአብሔር እየሰራ አይደለም።
ክርስቶስ ጌትነቱን የሚክድ አንድ የተዋሕዶ ልጅ ካለ አንገቴን እሰጣለሁ። የክርስቶስን አዳኝነት የሚክድ አንድ የተዋሕዶ ልጅ ካለ አንገቴን ልስጥ፣ አምጡልኝ። ክርስቶስ ጌታ አይደለም የሚል ካለ፣ ክርስቶስ የጌቶች ጌታ አይደለም የሚል የተዋሕዶ ልጅ ካለ አንገቴን ልስጥ እኔ። የለም። የተዋሕዶ ልጅ በሙሉ ክርስቶስ መድኃኔዓለም የዓለም መድኃኒት ነው ነው የሚለው የተዋሕዶ ልጅ። ማንን ነው የምታስተምሩት አባቴ?
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁ፣ የአሌክስ ሚዲያ ዩቱብ ቻናል ተከታታዮች፣ ሰላማችሁ በያላችሁበት ይብዛ እያልኩ ዛሬ ለእናንተ ያስተምራል፣ ይመክራል፣ ይልቁንም ደግሞ መልካም ትምህርት ትማሩበታላችሁ ብዬ የያዝኩትን ፕሮግራም ይዤላችሁ ቀርቤያለሁ ማለት ነው። ስለዚህ ውድና የተከበራችሁ የአሌክስ ሚዲያ ዩቱብ ቻናል ተከታታዮች ሁላችሁ እንግዲህ ለእናንተ ያስተምራል ወይም ደግሞ ቁም ነገር ትጨብጡበታላችሁ ያልኳቸውን ፕሮግራሞች አስቀድሜ ለማስታወቅ ያህል እንግዲህ ከላይ ከታዘዘ፣ እግዚአብሔር ከላከ፣ እግዚአብሔር ዳን ካለ በማንኛውም ሰው እንኳን ቢሆን እንደምንድንና ምክንያት ሰዎች እንደሚሆኑን የሚገልጽልን አንድ መሰረታዊ ነገር ይዣለሁ። ይሄ ምንድን ነው? እሸቱ መለሰን እንግዲህ በብዙዎች ኮሜዲያን ነው፣ በብዙዎች እንደሚታይና ግልጽ አድርጎ ጥሩ ትምህርት እያስተማረ እንደሆነ ለዚህ ለትውልድ የምንመለከተው ነገር ይሆናል። የመጀመሪያው ፕሮግራም ይሄው ነው። ሁለተኛው እንግዲህ dramatic በሆነ መልኩ ሌሎች መናፍቃን ሰዎችን እንዴት አድርገው እንደሚስቡና system ኣቸውን የሚያሳይ ትምህርት ይዤላችሁ ቀርቤያለሁ በወንድማችን ዮኒ ማኛ ይሆናል። እሱንም አስቀድሜ ወደፊት የምንመለከተው ይሆናል። ይቅርታ የምጠይቅበት አንድ ፕሮግራም አለኝ ማለት ነው። ሌላው የምንመለከተው አባ ገብረ ኪዳን ይሆናል። አባ ገብረ ኪዳን እንዴት ሰይጣን እኛን እንደሚጥለን ያለን መሰረታዊ system ኡን የምንመለከተው ይሆናል ማለት ነው። አስቀድማችሁ like እንድታደርጉኝ በአክብሮት ጠይቃችኋለሁ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ እንድትጀምሩ ጠይቃችኋለሁ። ሌላው ሀሳብ አስተያየታችሁን እንግዲህ በ comment እስኪ ባካችሁን ሀሳብ አስተያየታችሁ እናንተ ለጻፋችሁት ለእኔ ታላቅ ድጋፍ ነውና በ comment ሀሳባችሁን እንድትጽፉልኝ በአክብሮት ጠይቃለሁ። አስተማሪ ነው ሌሎች ጋር ይድረስ ካላችሁ ደግሞ share እንድታደርጉልኝ በአክብሮት ጠይቃለሁ። ቀጥታ ወደ ፕሮግራሙ እናልፋለን ማለት ነው።
ከላይ ከተጻፈ ለአንቺ የተጋገረ እንጀራ ይሻግታል እንጂ ማንም አይበላው። የሚገርምሽ ነገር ማለት ነው እግዚአብሔር ለአንቺ እንዲያደርግ ካዘዘው የታዘዘው ሰውዬ ራሱ ለአንቺ እንደሚያደርግ አያውቅም። ሳያውቅ ነው የሚያደርግልሽ። ችግርሽን መድኃኒዓለም ሲፈታው ችግርሽን እንዲፈታ የተላከው ሰውዬ ሁሉ ላያውቅ ይችላል። ችግር ሊፈታ እንደተላከ ከላይ ሲታዘዝ እንዲህ ነው። አንዳንዴ እኛ አናውቀውም ማለት እግዚአብሔር እየሰራ አይደለም ማለት አይደለም። አንቺ አልሰማሽምና እግዚአብሔር መፍትሄ አላዘጋጀልሽም ማለት አይደለም። እንኳን አንቺ መፍትሄውን እንዲሰጥሽ የተላከውም ሰውዬ የት እንደተላከ ላያውቅ ይችላል። ለምን እንደተላከ ላያውቅ ይችላል። ወደደም ጠላም ግን የታዘዘውን አድርጎ ይሄዳል። የአንቺ መዳን፣ የአንቺ ሰላም፣ የአንተ ተስፋ፣ የአንተ ስኬት እግዚአብሔር የቆረጠለት ቀን ሲደርስ ማንም
ወንድማችን እንግዲህ የተናገረን ነገር እውነት ነው፣ ትክክል ነው ማለት ነው። ምክንያቱም እግዚአብሔር ለእኛ ካለው የትም ቦታ ቢሆን ለእኛ ያለው ነገር መቼም ቢሆን መቼም ቢሆን የሚቀር ነገር አይደለም ማለት ነው። እግዚአብሔር ሁን ሲለው ወይም ይደረግ ሲባል በእግዚአብሔር ሁሉ ነገር ይሆናል። ይሄ ጽኑ እምነት ካለን ሁሉን አሸናፊዎች እንሆናለን ማለት ነው። ወንድማችን ከልብ እናመሰግናለን። ኮሜዲያን እሸቱ መለሰ በእውነት ከልብ እናመሰግናለን። ለሰጠን ሀሳብ ወይም መረጃ በእውነት ከልብ እናመሰግናለን። ሌላው የምናልፈው እንግዲህ dramatic በሆነ መንገድ ሰዎችን በሚያሳስት እንቆቅልሽ ማለት ነው፣ ድብብቆሽ በሆነ ጨዋታ እንዴት መናፍቃን ሰዎችን ቀልብ መግዛት እንደሚችሉ የሚያሳየን ነገር ነው። ይሄ ደግሞ የሐሰት መሆኑ አንድ ቀን ሲጋለጥ ከዛ አዳራሽ ወይም ከዛ ቦታ አንድ ሰው እንኳን እንደማይገኝ እርግጠኛ ነኝ። አንድ ሰው ማለት ነው። ምክንያቱም እውነቱ ሲታወቅ የሎተሪ ቁጥር አንዱ ለፓስተሩ ይናገርና ይሄ እዚህ አንተ ቁጥር የሎተሪ ቁጥር ይሄ ይሄ ነው ብሎ ከነገረው ይሄ dramatic ነው። ስለዚህ አንዳች ነገር የሚያውቀው ነገር የለም። ሰው ግን ይሄንን ፈጽሞ የሚያውቀው ነገር የለም። እውነቴን ነው። ብዙዎችን እወቅሳለሁ። በአካልም ሳገኛቸው እንደዚህ ያለ ስራ የሚሰሩ መምህራን፣ ነገር ግን እንደዚህ ያለ አስተምሮ ከዚህ ቀደም የለቀኩትን ቪዲዮ ተመልክተው እንደዚህ ያለ ስራ አትስራ፣ ይልቁኑ ክርስቶስን ስበክ ብለው ነበር የነገሩ። ስለ መናፍቃን ስህተታቸው ምንድን ነው የሚለውን ነገር ተናግሬ ማለት ነው። እና ይሄንን ነገር አይተው ስርዓት ቢኖር ይሻላል ከማስፈራራት ጨምሮ ማለት ነው የተናገሩት። እና ለማንኛውም እናንተ ልቦናችሁ ራሳችሁን ይውቀሳችሁ፣ ወደ እውነተኛው ነገር ተመለሱ፣ ትክክለኛ የሆነውን መንገድ ይዛችሁ ተጓዙ ነው የምለው። ሌላው እንግዲህ የምንመለከተው ቅድም ልጠቅስላችሁ የፈለግኩትን ነገር ዮኒ ማኛ ይናገረዋል። ያው በዚህ አጋጣሚ ይቅርታ ጠይቃለሁ። እስኪ ፕሮግራሙን ስሙት እንመለስ።
ክርስቶስ ጌትነቱን የሚክድ አንድ የተዋህዶ ልጅ ካለ አንገቴን እሰጣለሁ። የክርስቶስን አዳኝነት የሚክድ አንድ የተዋህዶ ልጅ ካለ አንገቴን ልስጥ፣ አምጡልኝ። ክርስቶስ ጌታ አይደለም የሚል ካለ፣ ክርስቶስ የጌቶች ጌታ አይደለም የሚል የተዋህዶ ልጅ ካለ አንገቴን ልስጥ ነኝ። የለም። የተዋህዶ ልጅ በሙሉ ክርስቶስ መድኃኔዓለም የዓለም መድኃኒት ነው ነው የሚለው የተዋህዶ ልጅ። ማንን ነው የምታስተምሩት? አባቴ ቢዝነስ አልሳካ ሲላችሁ፣ ምን አልሳካ ሲላችሁ ተዋህዶ ላይ ፊት የምትሏን ነገር ትመቸኛለች። የተዋህዶ ልጅ አራድዬ ስማኝ፣ ስማ፣ የፈለገውን ፈጣሪ ልብህን ያውቀዋል። ከፈጣሪ መደበቅ አይቻልም። ፈጣሪን ማታለል አይቻልም፣ አይቻልም። እነዚህ ሰዎች እስቲ ሆስፒታል ሄደው ጸሎት ያርጉ። ሆስፒታል ሄደው እስቲ ይጸልዩ። ይሄ ድራማቸውን በየአዳራሹ የሚያደርጉትን bring ማማ bring አዳራሽ የምታደርገው ሳይሆን የምፈልግልህ ሆስፒታል ታሞ bill እየከፈለ የተኛውን ሰው ለማዳን ጸልይና ሲነሳ ላድንቅ። ሌላው ልንገራችሁ ቀለል አድርጌ፣ እናንተ ቤት አይነ ስውር ዘማሪ አለ፣ ደረጀ ይባላል ባልሳሳት። እናንተ ቤት ያለ ይሄ አይኗን አበራሁት አይኗን አጠፋሁት በዚህ ወጥቶ በዛ ወጥቶ እዚህ ጅኒ ጃንካ የምትሏትን ተውና ይሄ ዘማሪያችሁን አይኑን አብሩት። Let's see ድራማችሁን ተውልኝ። እኔ ድራማውን አይደለም የምፈልገው፣ just አንድ ጥያቄ ነው የጠየቅኩት። ሌላ ምንም አልጠይቃችሁ። የምጠይቃችሁ እናንተ ቤት ዘማሪ አለ፣ አይነ ስውር ዘማሪ። እሱን ነቢነን የምትሉ አላችሁ፣ ሐዋርያ የምትሉ አላችሁ፣ ወንጌላዊ የምትባሉ አላችሁ፣ ሁሉ ነገር አላችሁ፣ ሁሉን ነገር ማድረግ እንችላለን የምትሉ አላችሁ። ተሰባሰቡና ይህንን ወንድም አይኑን አብሩለት። ከዛ በኋላ እንምጣ እኛም ወደ እናንተ ምን ይለናል? እንምጣ። ስለዚህ የውሸት ሆ አሜን አሜን ማስባል የሰውን attention መስረቅ mood አይደለም። ቦርሳ እየተሰራረቅ መታወቂያ አንተ ኪስ ውስጥ የለም እዛ ቦታ ነው ያለው እያልክ mood እያያዝክ እኛን ክርስትና አታስተምረንም አባቴ። ቦርሳ እዚህ ጋር የሎተሪ ስልክ ቁጥር ልንገር ምናምን የሚባል እንደዚህ አይነት ፉገራ ክርስቶስ በዘመኑ አስተምሮን አልሄደም። በዘመኑ አስተምሮን አልሄደም። ያስተማረን እውነተኛ መድኃኒት የሚሆን ትምህርት አስተምሮ ነው ክርስቶስ ያለፈው ትንሣኤ የሆነው። አንድም እንደዚህ አይነት ቅራቅንቦ ትምህርት አስተምሮ ክርስቶስ አልሄደም። ስለዚህ እነ ትዝታው ሳሙኤል በጴንጤ ለመወደድ ተዋህዶን መስደብ ከሆነ የሚያስወድድ go ahead ከብራ ማማ እንዲያውም ሰው ምንድን ነው እያለ ይመጣል ወደ ተዋህዶ። ትዝታው ሳሙኤል ጉድሽን ለመደበቅ ተዋህዶን ብትሳደቢ ነፍሴ አንቺ ጥማት እንዲያንገብግቦ ሴት ስታዳፋ ነው የተገኘው። ስለዚህ በዚህ ጉዳይ ነው የተከሰስከው። ተዋህዶ ማስረጃ አላት። ከዚህ ከ2 ዓመት በፊት ለጥፌው ነበር። ማስረጃ አሁንም አለኝ።
የተዋህዶ ልጆች ረጅም ጊዜ ስለሆነ ላኩልኝ ደግማችሁ። ትዝታው ሳሙኤል ሴት ልጅ ደፍሮ እንደተከሰሰ ማስረጃ አለ። በዛ ጉዳይ ላይ ነው ተዋህዶን በቃ እንዲህ እያተናነቀ ያለው። ያ ደግሞ ለተዋህዶ ልጆች ይኸውላችሁ ስለ አስተምሮ አለ። ስለ አስተምሮ ስላለ ምን አለ? አንዳንድ ሰው እንዲህ በማየት ይግባባል። አንዳንድ ሰው በማዳመጥ። በአሜሪካን ሀገር ምን ይባላሉ? Book smart፣ street smart፣ vision smart የሚባሉ ሰዎች አሉ። Vision smart በማየት አንዳንድ ሰው ቅልብ ነው የሚያደርገው። ለምሳሌ movie ዎችን እዩ። የዛሬ 10 ዓመት ያየው movie፣ 20 ዓመት ያየው movie አሁንም ታስታውሰዋለህ። ትረካ፣ በትረካ ደግሞ የሰሙ ሰዎች አሉ። በትረካ የሚሰሙ፣ በማዳመጥ ትረካውን የሰሙ ሰዎች የዛሬ 20 ዓመት ብትጠይቃቸው አሁን የሰሙትን ዛሬም ዛሬም ያስታውሱታል። አንዳንዶቹ ደግሞ በማንበብ የተገለጸላቸው ሰዎች በማንበብ ያደርጉታል። ስለዚህ visionary እንዳለ በየተለያየ ስላለ ተዋህዶ ጥበብ የሞላት ስለሆነ በእያንዳንዱ
እምነት መጽሐፍ ቅዱስ እንዳስተማረው ሁሉን ያምናሉ። ይሄ ምንም የተለየ ነገር የለውም። ሌላ ዛሬ ክርስቶስን የሚሰብኩ ሰዎች ግልጽ ነው። አዲስ ገና ክርስቶስ ይመጣል የሚሉም አሉ። ሎቱ ስብሐት፣ እግዚአብሔር አምላክ ይቅር ይበላል። ስለዚህ እንደዚህ ያሉን ሰባኪ እንዳሉ ግልጽ ነው ማለት ነው። ሌላው የምንመለከተው እንግዲህ አባ ገብረ ኪዳን እንግዲህ ሁላችሁም ታውቋቸዋላችሁ። ታዋቂ መምህር ናቸው። ደስ የሚል አንደበታቸው ራሱ ሲናገሩ አንደበተ ርቱዕ ናቸው። ማንንም ማንንም ማስተማር መስበክ የሚችሉ ናቸው። ማሳመንም የሚችሉ ናቸው። በእውነት ጸጋቸውን እግዚአብሔር አምላክ ይባርክላቸው፣ እድሜ ጨምሮ በአገልግሎት ያጽናቸው። እንግዲህ እሱ በእሳቸውም ትምህርት እንግዲህ ቀጥሎ የምናየው ፕሮግራም ምንድን ነው? ሰይጣን እንዴት ከእግሩ ስር እንዴት አድርጎ እንደሚጥለንና በዝሙት ሊሆን ይችላል፣ በተለያየ አይነት መንገድ ሊሆን ይችላል። እኛ ወድቀን እንዳንነሳ እየረጋገጠ የሚያልፍበት አጋጣሚ እንዳለ ግልጽ አድርገው መምህራችን ያስተምሮናል ማለት ነው። እስኪ ትምህርቱን ተከታትለን እንምጣ።
ጸሎት የማቋረጥ ሰይጣን አለ። ጸሎት የማቋረጥ ሰይጣን ለዝሙት ሰይጣን ያስረክባል። የዝሙት ሰይጣን ለተስፋ መቁረጥ ሰይጣን ያስረክባል። እንዲህ እያለ ነው ሰው የሚጠፋው ማለት ነው። መጀመሪያ ጸሎቱን ያስቋርጠዋል። ኃያልን ሰው ካሰሩ በኋላ ሀብቱን መዝረፍ እንደማይቸግረው የጸሎት እጅ እግሩን ካሰረ ጸጋውን መግፈፍ አይቸግረውም። ከዚያ በኋላ በዝሙት ይጥለዋል። ከጣለው በኋላ ተስፋ ያስቆርጠዋል። እንዲህ ብለህ ብትመለስ እግዚአብሔር የሚምርህ አይምሰል ይለዋል። ተሸንፎ ከዚያ በኋላ በሰንሰለት እንደሚጎተት ውሻ እጅ እግሩን ለዲያብሎስ አስረክቦ የኃጢአት ባሪያ ሆኖ ይኖራል። ከዚያ ቀና የምንለው ተስፋችንን
እናንተን ያስተምራል፣ ይመክራል፣ ይልቁንም ደግሞ ወደ ሕይወት መንገድ ያስጠጋል ያልኳቸውን ፕሮግራሞች እንደዚህ ባለ መልክ ይዤላችሁ ቀርቤ ነበር። እንግዲህ እስከ ሌላው ፕሮግራም እስክንገናኝ ቸር ያቆየን። ለዚህ ቻናል አዲስ ከሆናችሁ እስኪ subscribe የሚለውን ተጫኗት፣ subscribe አድርጉኝ፣ like እና comment እንዲሁም share እንድታደርጉኝ በአክብሮት ጠይቃችኋለሁ። አስቀድማችሁ ግን የእናንተ ሀሳብ፣ እናንተ እኔ የማቀርብላችሁ ፕሮግራም እናንተ ጋር ምን ያህል ተደራሽ ነው የሚለውን ነገር በ comment እንድጽፉልኝ በአክብሮት ጠይቃለሁ። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን።